አያችሁ፣ በንጉሥ ፊት ለፊት ዳዊት ተፈትኖ በፍልስጤማዊው በጌት ንጉሥ ፊት ለፊት ተፈትኖ ቅን ሆኖ ነው የተገኘው። ልጸልይለት። የእግዚአብሔርን ቃል ሰምቼ ፋኑ በጠጣች ሰዓት ሰላምና እረፍት የትኛውም ክፉ መንፈስ የተመታ ይሁን። ለስንት ዓመት ነው እንደዚህ የሆነችው? ከ9 ዓመት ጀምሮ 9 ዓመት ሙሉ እንደዚህ የሆነችው። ለእግዚአብሔር የሚሳነው ነገር የለም። ፋኑ ይሄን ውሃ ወስደሽ ይህ ውሃ የአብ የወልድ የመንፈስ ቅዱስ በረከት አለ። እሺ፣ ምንም አትፍሪ። እግዚአብሔር መልካም አለ። ተባረክ።
ኧረ ትልቅ ሰው ነው።
ኢየሱስ ጌታ ነው።
በእናትህ ሰው አይሳቅብህ።
ድገሚ እስኪ።
ኢየሱስ ጌታ ነው።
በእውነት እግዚአብሔር ጣልቃ ገብቷል።
አሜን።
ስልኬን ያዥ። ስልኬን አሁን አንዱ እየጻፈ ኢየሱስ መድኃኒዓለም ጌታ ነው። እናንተ ይሁን የሀገሬ ልጆች ደህና ናችሁ ወይ? የጌታችንና የመድኃኒታችን የኢየሱስ ቸር ስጦታን አውቃችሁ እንድትኖሩ እግዚአብሔር ጸጋና ምሕረቱን ያድርግላችሁ። ቸር ስጦታውም ሀብታም ሲሆን ሳለ እኛ በእሱ ድህነት ባለጠጎች እንሆን ዘንድ ስለኛ ድሃ ሆነ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲናገር። ስለዚህ የእሱ ቸር ስጦታ ለሁላችሁ ይሁን። ዛሬ ቀን 13 ነው፣ ስድስተኛ ወር 2012። ክብር ለኢየሱስ ይሁን። እንግዲህ ቀዳማዊ ሳሙኤል ምዕራፍ 29 ላይ ደርሰናል። መጽሐፍ ቅዱስን ብቻ በማንበብ የህይወታችሁን አቅጣጫ መለወጥ ትችላላችሁ። ሃይማኖት መለወጥ አይጠበቅባችሁ። መጽሐፍ ቅዱስን ማንበብ ግን የህይወታችሁ ብቸኛው መንገድ ብታደርጉት በጣም ተጠቃሚ ናችሁ። ሀገራችንን በሰላሟን የሚያደፈርስ፣ የህዝቡን አንድነት የሚያጠፋ የጨለማ ጉልበት በኢየሱስ ስም የተመታ ይሁን። የዲያብሎስ ስራ የፈረሰ ይሁን። ሁሌም ለሀገራችን እንጸልያለን እስትንፋሳችን እስካለ ድረስ፣ ሀገራችን በፍቅር እስክትሞላ ድረስ፣ በምህረት እስክትሞላ እንጸልያለን። ኢየሱስ ኢትዮጵያን ይባርካል። አነበዋለሁ። ፍልስጤማውያንም ጭፍሮቻቸውን ሁሉ ወደ አፌቅ ሰበሰቡ። እስራኤላውያንም በኢይዝራኤል ባለው ውሃ ምንጭ አጠገብ ሰፈሩ። ቁጥር 6፣ አንኩስም ዳዊትን ጠርቶ ሕያው እግዚአብሔርን አንተ ቅን ነህ፣ ከእኔ ጋር በጭፍራው በኩል መውጣትም በመግባትም በፊቴ መልካም ነው። ወደ እኔ ከመጣህ ጀምሮ እስከ ዛሬ ድረስ አንዳችም ክፉ ክፋት አላገኘሁብህም፣ ነገር ግን በአለቆች ዘንድ አልተወደድክም። ቁጥር 10ን ዝቅ ብለን እናነባለን። እግዚአብሔር ይባርክ። ወርዋሪው ጌታ ይባርክ። እኛም ወርውረን ነው ወደ ጌታ የመጣነው። ቁጥር 10፣ አሁንም አንተ ከአንተ ጋር የመጡት የጌታዬ ባሪያዎች ማልዳችሁ ተነሱ፣ ሲነጋ ተነስታችሁ ሂዱ አለ። ቁጥር 11፣ ዳዊትና ሰዎቹም ማልደው ይሄዱ ዘንድ ወደ ፍልስጤማውያንም አገር ይመለሱ ዘንድ ተነሱ። ፍልስጤማውያንም ወደ ኢይዝራኤል ወጡ። ኢየሱስ ክርስቶስ መድኃኒዓለም ብቸኛው ጌታ ነው። ይሄ ወንጌል ይለውጣል። ይሄ ወንጌል ያሸንፋል። ይሄ ወንጌል እውነተኛ ስለሆነ ከመጽሐፍ ቅዱስ ጋር ታረቁ። መጽሐፍት ሁሉ ስለ ኢየሱስ ያወራሉ። መንግሥተ ሰማያት እጅግ ቀርባለች። ንስሐ ግባ፣ ንስሐ ግቢ፣ ንስሐ ግቡ። ኢየሱስ መድኃኒዓለም ጌታ ነው። በዛሬው ቀን ሶስት እውነተኛ ሀሳቦችን ልነግራችሁ እወዳለሁ። አንደኛ፣ ዳዊት የመጨረሻ የተገኘበት ቅንነት ነው። ስለዚህ ቅኖቹ አንደኛ መልእክቴ ነው። ሁለተኛ መልእክቴ ዳዊት ለጌታው ለፍልስጤማዊው ጌታ ምን አይነት ሰው ነበረ? ታማኝ ሰው ነበር። ታማኞች እንድትሆኑ ሁለተኛ መልእክቴ ነው። በሶስተኛ መልእክቴ ወንድሞቼና እህቶቼ ዳዊት በነገር ሁሉ አስተውሎ ያደርግ ነበር። ስለዚህ አስተውላችሁ እንድትመላለሱ፣ አስተውላችሁ እንድትወጡና እንድትገቡ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር በሶስተኛ ምክሬ እለግሳችኋለሁ። ኢየሱስ መድኃኔዓለም ጌታ ነው። ለሱ ጭብጨባ ይገባዋል። ኢየሱስ ያድናል። ኢየሱስ ክርስቶስ ያንስበታል ጭብጨባ። እሱ ትልቅ ጌታ ነው። የተገዳደሩት ሁሉ ሽባ ሆነው አይቻለሁ። በናዝሬቱ ጌታ በኢየሱስ ስም የክፋት ስራ የተመታ ይሁን። ኢየሱስ ይወዳቸዋል። አንዱ እየቀጠለ
ኢየሱስ ክርስቶስ ጌታ ነው። ሰዎች ሁሉ ሊሰሙት የሚያስወግደው አንዱ ኢየሱስ ክርስቶስ።
አስገባቸዋ።
ስለዚህ ሰዎች
ገና ተህፃናታቸው አስገባቸው። ገብርኤልን አስጠል
ሰዎች ለክፋት አይደለም ጆሮ የሚከፈተው። ጆሮ መከፈት ያለበት ለመልካም ነገር ነው። ለኢየሱስ ክርስቶስ ጆሮአችሁን በደንብ መክፈት አለባችሁ። በዚህ በወጣትነት ዘመን ወደ ፈጣሪ ብትመለስ ይሻላል። ይህ ዓለም እንዳይገዛ፣ ለዚህ ዓለም እንዳትገዛ ኢየሱስ ክርስቶስ ጌታ ነው።
አዎ፣ ኢየሱስ ያድናል። ትናንትናም ዛሬም ለዘላለምም የሚያድነው ኢየሱስ ክርስቶስ ብቻ ነው። መንገዱ አንድ ነው፣ እርሱም ኢየሱስ ነው። ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ይሄ የምንቀልድበት ዘመን አይደለም። ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው መድኃኔዓለም ብቸኛ አዳኝ ነው። ወንጌል ይለውጣል። ወንጌል ነፃ ያወጣል። ወንጌል እስራትን ይፈታል። በማመን ብቻ መዳን ይቻላል። ኢየሱስ ይወዳችኋል።
አሜን። አሜን።
ዮሐንስ ወንጌል 3:16 ላይ ሲናገር እንደዚህ ይላል፣ በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ
እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል።
ጌታ ነው።
አሜን።
ቁጥር 18 ላይ ምን አለ? በእሱ በሚታመኑ አይፈረድበትም።
አሜን። በማያምን ግን በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል።
በማያምኑ በአንዱ
እውነት።
ስለዚህ ሰው ከፍርድ የሚድነው ኢየሱስን በማመን ብቻ ነው።
አሜን።
ለዚህ ድንቅ ቃል እናጨበጭብለታለን።